በሀገረ መንግስት ግንባታ ለውጥ ገዢው ፓርቲ እንደ ሀገር የተዛባ ትርክትን በማረም ረገድ ሚና እንደተጫወተ ጥናቶች አመላክተዋል። በመድረኩ ተገኝተው ንግግር ያደረጉት የዞኑ የመንግስት ዋና ተጠሪና በብልጽግና ፓርቲ የሸካ ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ አለማየሁ አለሙ በበጀት ዓመቱ እምርታዊ ለውጥ ለማምጣት በስልጠና የተገኘውን እውቀት ወደ ተግባር በመቀየር ውጤታማ ስራ መስራት ከአመራሩና ከአባላቱ ይጠበቃል ብለዋል።
ገዢ ትርክት የመገንባት ስራ የወል እውነታዎችን ለማጽናት ትልቅ ፋይዳ እንዳለው ታምኖ በተሰራው ስራ ቀላል የማይባል ውጤት እየታየ መጥተዋል። ቀሪ ስራዎችም ይኖሩናል።
የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል ርዕስ የተዘጋጀውን ሰነድ ያቀረቡት የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊ አቶ ዘሪሁን አንደሞ ፓርቲው በ5 ዓመት ቆይታ ውስጥ የተመዘገቡ ውጤቶችን ማስቀጠል የሰነዱ ዓላማ ነው ብለዋል።
ያልተመለሰ ተንጠልጥሎ የቀረ የዲሞክራሲ ጥያቄና የዲሞክራሲ መብቶች ጥሰት ደግሞ ሌላኛው የለውጡ ዋና አንቀሳቃሽ ሆኗል ማለት ነው።
የቀረበውን ሰነድ መነሻ በማድረግ ሀሳብና አስተያየት የሰጡት ተሳታፊዎች ባለፉት ዓመታት የተገኘውን እምርታ ማስቀጠል ይጠበቅብናል ብለዋል። በመድረኩ በዞን መዋቅር የሚገኙ ከፍተኛ አመራሮች፣ የፓርቲ አባላትና ባለድርሻ አካላት ተሳትፈዋል።